እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። በአቋም መለኪያ ጨዋታ የኢትዮጵያ ብሔራዊ ቡድን ዲሲ ዩናይትድን አሸነፈ። የአቋም መለኪያ ጨዋታውን ለማድረግ ወደ አሜሪካ ያቀኑት ዋሊያዎቹ እኩለ ሌሊት ላይ ከዲሲ ዩናይትድ ጋር ጨዋታቸውን አድርገው 3-0 አሸንፈዋል። በዋሽንግተን ዲሲ ኦዲፊልድ በተደረገው ጨዋታ ዳዋ ሁቴሳና ከናን ማርክነህ በመጀመሪያው አጋማሽ ሁለቱን ግቦች አስቆጥረዋል። ቀሪዋንና ማሳረጊያዋን ግብ ደግሞ ረመዳን ዩሱፍ በሁለተኛው አጋማሽ ማስቆጠር ችሏል። የኢትዮጵያ ብሔራዊ ቡድን ማሸነፉን ተከትሎ የ75,000 ዶላር ሽልማት ያገኘ ሲሆን ለአሸናፊውም የተዘጋጀውን ዋንጫ ተረክቧል። የኢትዮጵያ ክልል ክለቦች ሻምፒዮና በኮንሶ ኒውዮርክ አሸናፊነት ተጠናቀቀ። በጂንካ ከተማ ሲካሄድ የነበረው የክልል ክለቦች ሻምፒዮና ትላንት ፍጻሜውን አግኝቷል። ትላንት በፍጻሜው ጨዋታ ኮንሶ ኒውዮርክ ደንቢዶሎን 1-0 በማሸነፍ የዋንጫና የወርቅ ሜዳሊያ ተሸላሚ ሆኗል። ደንቢዶሎና ኛንግላንድ ደግሞ ሁለተኛና ሶስተኛ ደረጃን ይዘው ማጠናቀቅ ችለዋል። ባስኬት ቡና የስፖርታዊ ጨዋነት ዋንጫ አሸናፊ ሆኗል። የደንቢዶሎ ገመዳ ማሞ የውድድሩ ኮከብ ተጫዋች ተብሎ ሲመረጥ የኮንሶ ኒውዮርኩ አሰልጣኝ ዝናቡ ደሳለኝ ኮከብ አሰልጣኝ ተብሏል። ተመስገን እስራኤል ከኮንሶ ኒውዮርክ ኮከብ ግብ ጠባቂ እንዲሁም ታዲዮስ አዱኛ ከአራዳ ክፍለ ከተማ ከፍተኛ ግብ አስቆጣሪ ሆነው ጨርሰዋል። መረጃው የኢትዮጵያ እግር ኳስ ፌዴሬሽን ነው። ከውጪ በቻን አፍሪካ ዋንጫ የመክፈቻ ጨዋታ ታንዛኒያ ቡርኪና ፋሶን አሸነፈች። ዘንድሮ ለስምንተኛ ጊዜ በኬንያ፣ ታንዛኒያና ዩጋንዳ በጣምራ አዘጋጅነት ትላንት በይፋ በተጀመረው ውድድር ላይ 19 ሀገራት በአራት ምድብ ተከፍለው ይወዳደራሉ። በመክፈቻው ጨዋታ ከአዘጋጆቹ ሀገራት አንዱ የሆነችው ታንዛኒያ ቡርኪና ፋሶን 2-0 አሸንፋለች። በዳሬ ሰላም በሚገኘው ቤንጃሚን ምካፓ ስታዲየም የተደረገውን ጨዋታ ታንዛኒያ 2-0 ነው የረታችው። አብዱል ሐሚሲ ሱሌይማን በፍጹም ቅጣት ምት፣ መሐመድ ሁሴን ደግሞ በጨዋታ ታንዛኒያን አሸናፊ ያደረጉ ግቦችን አስቆጥረዋል። ውድድሩ ዛሬም ቀጥሎ ሲደረግ በምድብ አንድ ሌላኛዋ አዘጋጇ ሀገር ኬንያ ከዴሞክራቲክ ኮንጎ 9 ሰዓት ላይ፣ ሞሮኮ ከአንጎላ 12 ሰዓት ላይ ሲጫወቱ በምድብ ሁለት ማዳጋስካር ከሞሪታና ምሽት 2 ሰዓት ቀጥለው ጨዋታቸውን የሚያከናውኑ ይሆናል። ብራዚል ኮሎምቢያን በመለያ ምት በማሸነፍ ለዘጠነኛ ጊዜ የሴቶች ኮፓ አሜሪካ አሸናፊ ሆነች። በኢኳዶር አዘጋጅነት ሲካሄድ የቆየው 10ኛው የሴቶች ኮፓ አሜሪካ ውድድር በብራዚል አሸናፊነት ፍጻሜውን አግኝቷል። 120 ደቂቃ በፈጀው የፍጻሜ ጨዋታ ሁለቱ ብሔራዊ ቡድኖች 4 አቻ ማጠናቀቃቸውን ተከትሎ አሸናፊውን ለመለየት በተሰጠው መለያ ምት ብራዚል 5-4 በማሸነፍ የዋንጫ ባለቤት መሆን ችላለች። አንጋፋው አጥቂ ማርታ ተቀይራ በመግባት ለብራዚል ሁለት ግቦችን አስቆጥራ ሀገሯን 4-3 እንድትመራ ማድረግ ችላ ነበር። ሻምፒዮን መሆን የቻለችው ብራዚል የዘንድሮን ጨዋታ ውድድሩን ለአምስተኛ ተከታታይ ጊዜ ስታሸንፍ እስካሁን ከተዘጋጁት 10 የኮፓ አሜሪካ ዋንጫዎች ደግሞ ዘጠኙን በማሸነፍ በመድረኩ ፍጹም የበላይነቷን አሳይታለች። አርጀንቲና ደግሞ ከብራዚል ውጭ ዋንጫውን አንድ ጊዜ ማንሳት የቻለች ሌላኛው ሀገር ናት። የ39 ዓመቷ የስድስት ጊዜ የዓለም ምርጧ ተጫዋች ማርታ የውድድሩ ኮከብ ተጫዋች ተብላ ተመርጣለች። በክለቦች የቅድመ ውድድር ዝግጅት ጨዋታ ባየር ሙኒክ፣ ቦሩሲያ ዶርትሙንድና አታላንታ ተጋጣሚዎቻቸውን አሸነፉ። በሜዳው አሊያንዝ አሬና ጨዋታውን ከኦሎምፒክ ሊዮን ጋር ያደረገው ባየር ሙኒክ 2-1 አሸንፏል። የባየር ሙኒክን ሁለት የማሸነፊያ ግቦች ሚሼል ኦሊሴ በፍጹም ቅጣት ምትና በጨዋታ ሲያስቆጥር የሊዮንን ብቸኛ ግብ ደግሞ የ17 ዓመቱ ተጫዋች አሌሃንድሮ ጎሜዝ ከመረብ አገናኝቷል። በጨዋታው አዲሱ ፈራሚ ኮሎምቢያዊ ሉዊስ ዲያዝ በ46ኛው ደቂቃ ተቀይሮ በመግባት ለባየር ሙኒክ የመጀመሪያ ጨዋታውን አድርጓል። በሌላ ጨዋታ ከፈረንሳዩ ክለብ ሊል ጋር ጨዋታውን ያደረገው ቦሩሲያ ዶርትሙንድ በፓስካል ግሮስ፣ ሴርሆ ጉራሲና ካሪም አዴሚ ግቦች ታግዞ 3-2 ማሸነፍ ችሏል። አታላንታ በበኩሉ በስካማካና ሎሬንዞ ቤርናስኮራ ግቦች አርቢ ላይፕሲግን 2-1 ረትቷል። ላትሲዮ ከጋላታሳራይ፣ ጁቬንቱስ ከሬጂያና፣ አስቶን ቪላ ከናሽቪል ያደረጓቸው ጨዋታዎች ደግሞ በተመሳሳይ 2 አቻ ተጠናቀዋል። ዛሬ ከደቂቃዎች በኋላ 8 ሰዓት ላይ ኒውካስል ዩናይትድ ከቶተንሃም የሚያደርጉት ጨዋታ ይጠበቃል። 11 ሰዓት ላይ ሌስተር ሲቲ ከፊዮሬንቲና፣ ምሽት 3 ሰዓት ላይ ደግሞ ፖርቶ ከአትሌቲኮ ማድሪድ በወዳጅነት ጨዋታ የሚያደርጓቸው መርሃ ግብሮች ይጠበቃሉ። ዌስትሃም ዩናይትድ እንግሊዛዊውን አጥቂ ካሉም ዊልሰንን ማስፈረሙን ይፋ አደረገ። የ33 ዓመቱ አጥቂ ካሉም ዊልሰን ከ5 ዓመታት ቆይታ በኋላ ከኒውካስል ዩናይትድ ጋር መለያየቱ የሚታወስ ሲሆን በነፃ ዝውውር መዶሻዎችን በአንድ ዓመት መቀላቀል ችሏል። በ2020 ከበርማውዝ ኒውካስል ዩናይትድን ተቀላቅሎ በ130 ጨዋታዎች 49 ግቦችን ያስቆጠረው ካሉም ዊልሰን ለግራም ፖተር ዌስትሃም ዩናይትድም ልምዱ ይጠቅመዋል ተብሏል። ካሉም ዊልሰን በሌሎች የእንግሊዝ ፕሪምየር ሊግ ክለቦችና የአሜሪካ ሜጀር ሊግ ሶከር ክለቦች ቢፈለግም ዌስትሃም ዩናይትድን ምርጫው አድርጓል። አርቢ ላይፕዚግ ኒውካስል ዩናይትድ ለሼሽኮ ያቀረበውን የ75 ሚሊዮን ዩሮ ጥያቄ ውድቅ አደረገ። ኒውካስል ዩናይትድ የአሌክሳንደር ኢሳቅ ተተኪ ነው ብሎ ላመነበት ቤንጃሚን ሼሽኮ ዝውውር በቀጥታ የሚከፈል 75 ሚሊዮን ዩሮና እየታየ የሚጨመር 5 ሚሊዮን ዩሮ ለቡንደስሊጋው ክለብ አቅርቦ የነበረ ቢሆንም ተቀባይነት ሳያገኝ ቀርቷል። የተጫዋቹ ወኪል ከክለቡና ከሼሽኮ ጋር ውይይት ለማድረግ በትላንትናው ዕለት ወደ ላይፕዚግ መብረሩ ሲገለጽ፣ ማንቸስተር ዩናይትድም አጥቂውን ለማስፈረም የሚያደርገውን ጥረትም አጠናክሮ ቀጥሏል ተብሏል። የ22 ዓመቱ ተጫዋች አርቢ ላይፕዚግ ከአታላንታ ጋር ባደረገው የወዳጅነት ጨዋታ ያልተሳተፈ ሲሆን ቡድኑ ሊለቅ መሆኑን ለቡድን አጋሮችም እንዳሳወቀ ነው የተነገረው። ስሎቬናዊ ኢንተርናሽናል በ2023 ከሬድ ቡል ሳልዝበርግ ወደ አርቢ ላይፕዚግ ከተቀላቀለ በኋላ 87 ጨዋታዎችን አድርጎ 39 ግቦችንና 8 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ማንቸስተር ዩናይትድ ራስመስ ሆይሉንድን በ30 ሚሊዮን ፓውንድ ለመሸጥ መዘጋጀቱን ይፋ አደረገ። ቤንጃሚን ሼሽኮን ማስፈረም የሚፈልገው ማንቸስተር ዩናይትድ ዴንማርካዊውን የ22 ዓመቱን አጥቂ ለገበያ አውጥቶታል። የ22 ዓመቱ ተጫዋች ራስመስ ሆይሉንድ በአርቢ ላይፕዚግም እንደሚፈለግ ታውቋል። ስሎቬናዊውን አጥቂ ቤንጃሚን ሼሽኮን ለማግኘት ኒውካስል ዩናይትድ ጋር ፉክክር ውስጥ የገባው ማንቸስተር ዩናይትድ ሆይሉንድን ከመሸጡ በፊት ግን አጥቂ ማስፈረም ይፈልጋል ነው የተባለው። ሆይሉንድ ከ2 ዓመት በፊት ብዙ ተስፋ ተደርጎበት ከአታላንታ 72 ሚሊዮን ፓውንድ ወጥቶበት ለማንቸስተር ዩናይትድ ቢፈርምም በተጠበቀው ልክ ግን መሆን አልቻለም። ተመልካቾች፣ ከኢትዮጵያ ቴሌቪዥን የሰዓቱ የስፖርት ዜና በዚህ ተጠናቋል። ደግነት መኩሪያ ነበርኩ። በሰላም ዋሉ።